ሳውዲ አረቢያ ውስጥ በሕክምና ስህተት ጉዳት ደርሶበት ለዓመታት የቆየው ኢትዮጵያዊ ታዳጊ መሐመድ አብዱልአዚዝ 3 ሚሊዮን የሳውዲ ሪያል ካሳ እንዲከፈለው ተደርጓል።
የዚህ ልጅ ጉዳይ በተለያየ አቅጣጫ ወደ ፍርድ ቤት ለመቅረብ ቻለ። ፍርድ ቤት ከቀረበ በኋላ ፍርድ ከሰጠው፣ ፍርድ ከተሰጠው በኋላ ያንን ፍርድ ለማስፈጸም ብቻ በርካታ ዓመታት መድከም ግድ ሆኗል።
በማንኛውም ነገር ኢትዮጵያ ኤምባሲ ያው ለእኛ ጥሩ እንትን የለውም። በገንዘብ በምናምን በምናምን የሚሰሩ ነገሮች ላይ ግን ጎበዞች ናቸው።
የዚህ ልጅ ጉዳይ ያነሳን ሰዎች እኮ ተጠቋቁመው እንደ ጠላት ተቆጠርን። ግን I have the same የዚህ አይነት ልጅ አለኝ፣ የኔ ልጅ አለኝ the same age። ያንን መከራ እያየሁ የራሴን ኑሮ ልኑር አትልም እና ከስራዬ ጎን ለጎን ባገኘሁት ትርፍ ሰዓት እነኚህን ሰዎች ያንኑ ድምፅ በማሰማት በርካታ ዓመታትን አሳልፌያለሁ። በጣም በዚህም በጣም ደስተኛ ነኝ።
የአንተ ጀዛ የስንቶቹን ከጎዳና ከበየሐኪሙ እየለቀምክ ወደ ሀገር ወደ ቤተሰብ ደበለክ። የአንተ ጀዛ ተከፍሎ አያልቅም።
ኤምባሲው የሚሰራው ፓስፖርት ማደስ፣ ጋብቻ ማጋባት፣ እዛም ደግሞ የሞተ ሰው ካለ እንዲቀበሩ ማድረግ። ከዚህ ባለፈ
የትኛውም አረብ ሀገር ያለ ኤምባሲ ጥቅም የለውም እንደ ዜጋ አንጻር።
ለምሳሌ ሪያድ ውስጥ ያለው ትልቁ ኤምባሲ የተሰራው በዚያ አካባቢ በመካከለኛው ምስራቅ ባለው ኢትዮጵያውያን በተውጣጣ ገንዘብ ነው።
3 አመት ደሞዝ አልተሰጠኝ እስካሁን። ይኸው ሳይሰጡኝ እስር ቤት አስገቡኝ። እኔ ሰው አልገደልኩም። በገዛ ላብ ነው ጠየቅኳቸው።
አሰሪዎቹ ደሞዝ ሲቀሙ፣ በዜጎች ላይ ግፍ ሲፈጽሙ፣ ሲሞቱ የመከታተልና ጉዳዩን ተከታትሎ የሚያስጨርስላቸው የመንግስት አካል ስለሌለ ነው።
እነዚህ ሰዎች ከኢትዮጵያ ሲመጡ የሚከፍሉት ክፍያ ላይ እርግጠኛ ነኝ የተወሰነ percent ለኤምባሲ እንደሚገባ፣ ያንን ወደ ጎን አድርገው ወደ ሌላ ቦታ ከሚያስተላልፉት እነዚህ ሰዎችን ይላኳቸው።
ከፍተኛ የሆነ ችግር የሚደርስባቸው ዜጎችን ጠበቃ አቁመህ ለመከራከር እንዴት መጠቀም አልተቻለም? ከ20 በላይ ኢትዮጵያውያን እኮ የሞት ፍርድ ተፈርዶባቸው እኮ ቀናቸው እየጠበቁ ነው ያሉት። እኔ ከመምጣቴ እኮ 6 ወር በፊት ሁለት ሴት ኢትዮጵያውያን እኮ አንገታቸውን ተቀልተዋል። ኢትዮጵያ ኤምባሲ የሚሰሩት ሰዎች እንደ ጠላት ነበር የሚያዩኝ። የእነሱን ስራ ስለሰራሁ ነው እኔን የሚያሳድዱኝ የነበረው። ኢትዮጵያውያን ለመጀመሪያ ጊዜ እኔ በአረብ ጎዳናዎች ላይ ራቁታቸውን የታዩት በሳውዲ አረቢያ ውስጥ በፍጹም ታይቶ አያውቅም። ኮሚቴዎችን በአግባቡ ማደራጀት እስካልቻልክ ድረስ ይህን እንደ ማዕበል የሚመጣን ችግር ልትገፍተው አትችልም። በድህነት እየማቀቀ ያለ ሰው አንጋጦ የሚያየው እኮ የመንገዱን መከፈትና የኮሮናን ረብ ማለት ነው። በአረብ ሀገራት እጅግ በጣም ከፍተኛ የሆነ ጥቅም ልናገኝ እንችላለን። ዜጎችን ወደዛ አሰማርተን በአግባቡ መብታቸውን ጠብቀን የህግ ከለላ ከሰጠናቸው ዜጎች ወደዛ ማሰማራት እንችላለን።